ነገ በአበበ ቢቂላ ስቴዲየም የሚደረገውን 16ኛውን የአዲስ አበባ ከተማ ዋንጫ አዲስ ሚዲያ ኔትወርክ በአዲስ ቴሌቪዥን በኤፍኤም 96.3 እንዲሁም ደግሞ በፌስቡክና በዩቲዩብ live stream አማራጮቻችን በቀጥታ ስርጭት ከአበበ ቢቂላ የምናደርስ መሆኑን እንገልጻለን። በዚሁም እየተዝናናችሁ ሽልማት የምታገኙበትንም ስርዓት ተዘርግቷል። ተመልካቾቻችን ከወዲሁ ይህን ለመግለጽ ነው። ከቀኑ 7 ሰዓት ከሩብ ጀምሮ ነው ከአበበ ቢቂላ ስቴዲየም በቀጥታ ስርጭት ወደ እናንተ ተደራሽ የምናደርገው። ይህንኑ በተመለከተም ደግሞ ከአበበ ቢቂላ የሚኖሩትን መርሃ ግብሮች የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋ እዚህ ስቱዲዮ ይገኛሉ። አቶ ደረጀ እንኳን ደህና መጡ። በነገው መርሃ ግብራችን እንግዲህ ምን ምን ጉዳዮች ሊካተቱ ይችላሉ የሚሉትን እስኪ እዚህ እንነሳ።
በነገ የ16ኛው ሲቲ ካፕ የመክፈቻ ፕሮግራም የሚጀምረው በስቴዲየም ውስጥ ከቀኑ 6 ሰዓት ነው። በቀኑ 6 ሰዓት የተለያየ የሙዚቃ እንዲሁም የማርሽ ባንድን ያካተተ ትርኢቶች ይኖሩናል። በተመሳሳይ እዛው 6 ሰዓት ላይ የደጋፊዎች ትኬት መቁረጥና የትኬት እየቆረጡ ወደ ስቴዲየም የመግባቱ ነገር ጎን ለጎን ይቀጥላል እና በመሰል ፕሮግራሞች እየቀጠለ የሚሄድ ነው የሚሆነው።
መልካም። በተለይ ደግሞ ከስፖርታዊ ጨዋነት ጋር በተገናኘ ይሄ አጠቃላይ ሁሉም ጨዋታዎች የቀጥታ ስርጭት ነው ሽፋን የሚያገኙትና ስፖርታዊ ጨዋነቱ በምን መልኩ መሆን አለበት የሚለውን።
ነገ ሁለት የከተማችን አንጋፋ ክለቦች የሚያደርጉት ጨዋታ አለ በ8 እና በ10 ሰዓት። ከዚህም ጋር ተያይዞ ብዙ ተመልካቾች ወደ ስቴዲየም እንደሚጎርፉ ይጠበቃልና ለደጋፊዎቹ ማስተላለፍ የምንፈልገው መንገድ ቀደም ብሎ በመገኘት ተገቢውን ስርዓት በተከተለና በሰልፍ በመገኘት ጨዋታውን እንዲከታተሉ ነው። ከዛም አለፍ ሲል ብዙ ጨዋታ የናፈቀው የከተማችን ነዋሪ እንደመሆኑ መጠንና ወደፊትም ተመሳሳይ የስቴዲየም ጨዋታዎቻችን እንዲበራከቱ በከፍተኛ ዲሲፕሊን ተገኝተው ድጋፍ እንዲሰጡ ጥሪያችንን ማቅረብ እንወዳለን።
መልካም። በተለይ የአዲስ አበባ ከተማ ዋንጫ ለታዳጊዎች ድል የሚፈጥር እንደመሆኑ መጠን በእናንተ በኩልም የሚነሱ ጉዳዮች አሉ። የአዲስ አበባ እግር ኳስ ፌዴሬሽን ብቸኛ የገቢ ምንጭ አማራጭ ሆኗል እየተባለ ነው እና ከዚህ ባለፈ ይሄ ውድድር እንደ tournament ሆኖ የሚቀጥልበትን ስርዓት እያሰባችሁ ነው?
ከአዲስ አበባ ሲቲ ካፕ በተያያዘ እስከ ዛሬ ሲኖር የነበረው በእርግጥ በትክክልም የአዲስ አበባ እግር ኳስ ፌዴሬሽን የፋይናንስ ምንጭ በመሆን ነው። አሁንና ከዚህ በኋላ በሚኖረን ግን ከፋይናንስ ምንጭነቱ ጎን ለጎን በከፍተኛ ደረጃ ትኩረት ሰጥተን የሰራነውም የከተማውን አንድነት ማሳያ፣ የክለብ የፌዴሬሽኖችና መሰል የእግር ኳስ ቤተሰቦች የመገናኛ መድረክና እንደ ከተማ እግር ኳስ አንድነታችንን ጠብቀን የምንሄድበት የአንድነት መገለጫ ነው የ16ኛው ሲቲ ካፓችን። በፋይናንስ አማራጭ ግን እንደ ፌዴሬሽን ሌሎችም ተመሳሳይ ውድድሮች ይካሄዳሉ። ለመነሻ ያህል በአዲስ የውድድር format የፊታችን ጥቅምት ወር የምንጀምረው የአዲስ አበባ የሱፐር ሊግና የከፍተኛ ዲቪዚዮን ውድድሮች ይኖሩናል። ልክ እንደዚህ tournament ና ከፋይናንስ አንጻር ብዙ አማራጮች አሉን። ሆኖም ግን ይሄ ሲቲ ካፕ ታሪካዊ የአንድነት ማሳያና የተራራቁ ክለቦችና ፌዴሬሽኖችን አንድ አድርገን ወደ ብሔራዊ ፌዴሬሽን ውድድር ወይም ወደ league company ው የምንሄድበት ሰፊ መርሃ ግብር ነው።
አዲስ ሚዲያ ኔትወርክ የእናንተ የሚዲያ አጋር ሆኖ መጥቷል እና ከስርጭት ጋር በተገናኘ የሚሉን ነገር ካለ?
ከስርጭት በተያያዘ ያው አዲስ ሚዲያ ኔትወርክ ለረጅም ዓመታት ከአዲስ አበባ እግር ኳስ ፌዴሬሽን ጋር የሰራ፣ የፌዴሬሽናችንም ከአጋርነት ያለፈ ትልቅ ባለውለታ ሆኖ የቆየ ሚዲያ ነው። ዘንድሮ ለየት የሚያደርገው ግን የ exclusive የብቸኛ የማስተላለፍ እድል የያዘና ተገቢውን ስራም የተሰራ ነው። በነገና ከነገ በኋላ በሚኖሩን ጨዋታዎችም ባለሙያዎች ይገባሉ። የጋዜጠኛ ሙያተኞች ወይም የሚዲያ ሙያተኞች ወደ ስቴዲየም ይገባሉ። ግን ከአዲስ ቲቪ ውጭ ያሉ የቀረጻና መሰል የሚዲያ ማቴሪያሎች የማይገቡበት ሂደት አለ። ይህንንም በዚሁ ለሚዲያ አካላቶች ማስተላለፍ እፈልጋለሁ።
የመጨረሻ ጥያቄ ላድርገው። በቀጣይ እንደዚህ አይነት ውድድሮች ተጠናክረው እንዲቀጥሉ የፋይናንስ ጉዳይ መሰረታዊ ነውና ስፖርቱን የሚደግፉ በዚሁ ዘርፍ መዋለ ንዋያቸውን እንዲያፈሱ እናንተም አዲስ ሚዲያ ኔትወርክንም ስፖንሰር እንዲያደርጉ ጥሪ ማስተላለፍ ይቻላል። እድል።
በመጀመሪያ ከምስጋና ልጀምር። 16ኛው ሲቲ ካፕ እንዲከናወን ወይም በጠንካራ ሁኔታ ዝግጅቱ ወደ መጨረሻው ምዕራፍ እንዲደርስ ካደረጉ ተቋሞች አንዱ የአዲስ አበባ ከተማ አስተዳደር እንዲሁም የአዲስ አበባ ወጣቶችና ቢሮ እኩል በዛ ደረጃ የሚቀመጠው ያው የእናንተም አዲስ ሚዲያ ኔትወርክ ነውና ይሄ ትልቅ ስራ ነው፣ ትልቅ ነገር ነው የፈጠረው። ተያይዞም የምንሰራቸው ብዙ መጠነ ሰፊ ስራዎች እንዳሉ agreement ም አለን ከአዲስ ሚዲያ ኔትወርክ እንዲሁም ካነሳናቸው ባለድርሻ አካላቶችና በከተማችን አለፍም ብሎ በሀገራችን ያሉ ባለሀብቶች፣ የተለያዩ ተቋማት የእግር ኳሱን ጉልበት በመረዳት አዲስ አበባም ያላትን ሰፊ ጸጋ በማየት ወደ እግር ኳሱ እንዲመጡና በጋራ የምንሰራበት ሁኔታ አብረን የጋራ ከተማችን እግር ኳስን ወደፊት የምናሳድርበት ጥሪ ማስተላለፍ ነው የምወደው።
የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋ ከዚህ መጥተው ለሰጡን መረጃ እናመሰግናለን።
እኔም አመሰግናለሁ።
በ16ኛው የአዲስ አበባ ከተማ ዋንጫ የሚካሄዱ ሁሉንም ጨዋታዎች
ከአዲስ ቴሌቪዥንና ኤፍኤም 96.3 ሬዲዮ በተጨማሪ
በፌስቡክና በዩቱብ ገጾቻችን በቀጥታ እንዲከታተሉ ጋብዘናቸዋል።
የፊታችን ቅዳሜ ከሰዓት በኋላ ኢትዮጵያ ቡና ከኢትዮ ኤሌክትሪክ
እንዲሁም ቅዱስ ጊዮርጊስ ከመቻል የሚያደርጉትን የመክፈቻ ጨዋታ
ከአበበ ቢቂላ ስቴዲየም በፌስቡክና በዩቲዩብ live stream አማራጮቻችን በቀጥታ ይከታተሉ።
ምን ይሄ ብቻ!
በጨዋታዎች እየተዝናኑ ይሸለማሉ።
እየተዝናኑ ለመሸለም የዩቲዩብና የፌስቡክ ገጾቻችንን አዲስ ሚዲያ ኔትወርክ AMN ይወዳጁ።
የፊታችን ቅዳሜ ከቀኑ 7 ሰዓት ከ30 ጀምሮ የሚካሄዱ ሁሉንም ጨዋታዎች በቀጥታ ስርጭት ከአበበ ቢቂላ ስቴዲየም።
ሁሉንም ጨዋታዎች በላቀ ብቃትና ጥራት በኤፍኤም 96.3 ሬዲዮ፣
በአዲስ ቴሌቪዥን፣ በፌስቡክና በዩቲዩብ አዲስ ሚዲያ ኔትወርክ AMN live stream ያገኛሉ።
እየተዝናኑ ይሸለሙ። አዲስ ሚዲያ ኔትወርክ።
በቀጥታ ኳሱን ያውቃል ፈረጃን ነፃ ቆቋም ተመልክቶ።